እግር ባይኖር መሄጃ ወዳሻ ቦታ መንጎጃ፣ እንደ ልብ ባችል መራመድ የሱን ውሳኔ ግን ውደድ። እይታ ነስቶ ጨልሞ ዓለምን ባጣ።
አሰላሙ አሌይኩም ወረህመቱላሂ ተዓላ ወበረካቱሁ። ውድና የተከበራችሁ የቻናሌ ቤተሰቦች፣ የአላህ ሰላም፣ እዝነት፣ ርህራሄና በረከት አይለያችሁ እያልኩኝ የአላህ ፍቃዱ ሆነና ያረፈደ ተውበት ክፍል 21ን ይዤላችሁ መጥቻለሁ። በባለፈው ክፍል 20 ላይ ያቆምነው በመንገድ አንድ ሰው ገንዘብ የሚለምኑ ትልቅ ሰውዬ ልጄ ብለው ጠሩኝ። እኔም አቤት ብዬ አጠገባቸው ስሄድ ሀይዲ ደወለልኝ። እሳቸው መቆማቸውን ረስቸው ስልኩን አንስቼ ወዬ እያልኩኝ ስሄድ ሽማግሌውም ተናደውብኝ ያሰብከው መና ይቅር ብለው ረገሙኝ የሚለው ጋር ነው ያቆምነው። ኢንሻአላህ ክፍል 21። የእሳቸው እርግማን ቢያስደነግጠኝም ተመልሼ ግን አፎታ ለመጠየቅ አልቻልኩኝም። ምክንያቱም ሀይዲ የደወለልኝ የሆነ መረጃ ሊሰጠኝ ነበር የመሰለኝ። ብቻ ለመመለስ ብፈልግም አልቻልኩም። ብቻ እንደምንም ብዬ ስልኩን እያወራሁ ከሲሁ ሰፈር ደረስኩ። በቃ ደህና ሁን ብዬ ስልኩን ዘግቼ ወደ ሰፈሩ ገባሁኝ። ልጆችን ስጠይቅ ቤታቸውን አሳዩኝ። ቤቱ የቀበሌ ነው መሰለኝ፣ ያረጀ ይመስላል። እኔም ፈገግ ብዬ ወደ በራፍ እየተጠጋሁኝ ኢንሻአላህ ከሲሁ ጋር እናድሰዋለን እያልኩኝ እያሰብኩ በሩን አንኳኳሁኝ። አቤት የሚል ድምፅ ይሰማኛል። አሁንም ሳንኳኳ ግቡ የሚል የሴት ድምፅ ሰማሁ። አሰላሙ አለይኩም ብዬ ወደ ውስጥ ገባሁኝ። ወአለይኩም ሰላም መርሐባ ብላኝ አንዲት ከወጣትነት በትንሹ እየወጣች ያለች አንዲት እናት እንድቀመጥ ጋበዘችኝ። እኔም ሂጄ ካለማንገራገር ተቀመጥኩኝ። እኔ ምለው ምን ፈልገህ ነው ልጄ? እኔ የሲሃም የቅርብ ጓደኛ ነኝ። ምን ብለው ማልቀስ ጀመሩ። በጣም ደነገጥኩ። ምን እንደምልም ጠፋብኝ። ማዘር እባክዎትን አያልቅሱ። እኔ በጣም ነው የምወዳት። አሁን የመጣሁት እሷ የኔ ሀላሊ እንድትሆን ላስፈቅዳትና ላበስራት ነው። ኡሚ አታስቢ፣ ሀቋን ጠብቄ ነው የማስተዳድራት። ይባስ ብለው በጣም ተንሰቅስቀው አለቀሱ። እኔም በጣም ግራ ተጋብቼ ምን ነው ቤት ተሳሳትኩኝ መሰለኝ ብዬ ልወጣ ስል የሱፍ ማለት አንተ ነህ? አዎ እኔ ነኝ። የሱፍ ማለት እኔ ነኝ ልጄ ብለው በተረጋጋ ድምፅ ፈገግ ብለው አዩኝ። ምን ነው እሜ ችግር አለ እንዴ? አዎ ልጄ፣ ይኸውልህ ምን መሰለ፣ ሁሉም የአላህ ነው። ወደ አላህም ተመላሽ ነን። አላህ እኛን ሲፈጥረን ለፈተና ነው። የእኔ ልጅ በህይወት ስትኖር ማንም ምንም ነገር ላይ፣ ሀብት ላይ፣ ትዳር ላይ፣ እውቀትና እውቅና ላይ ቢቀድምህ አትዘን። አንተ አላህን በመፍራት መቅደም ስለሚጠበቅብህ። ኡሜ እሱስ ልክ ነው፣ ግን ሲሃምን ከገባሁ እስካሁን አላየኋትም። ምን ነው እሷ የለችም እንዴ? አዎ ልጄ አረፈድክ። ልጄ ሲሁ ልጄ ወደ አኼራ ከሄደች ወራቶች አስቆጥራለች። ምን? ሲሁ ሞተች? እኔን ትታኝ ሄደች? ልጄ ሁሉም ነፍስ እኮ ሞትን ቀማሽ ነው። ኡሚ እያልኩ ራሴን አዞረኝ። ስነቃ ግን ከነሲሁ ቤት አልወጣሁም። ጭራሽ ፍራሽ ላይ ተኝቼ ነበር። አጠገቤ አንድ አነስ ያለ ልጅ አለ። እናትየዋ ቁጭ ብለው ሙሰባ እየቆጠሩ ነው። ግራ ገባኝ። ተነስቼ ለወጣ ስል ልጄ አሉኝ። አቤት ኡሜ፣ አንድ መልእክት ነበረ ብለው አንድ የተጣጠፈ ወረቀት ሰጡኝ። ምንድን ነው ስላቸው አንዴ ቁጭ በል እስቲ ብለው በሀሳብ ትክዝ አሉ። እኔም የሚሉትን ለመስማት እያየሁ ዝም አልኳቸው። ሲሃሜ እህቷን ካጣች በኋላ ሶብር ማድረግ አቅቷት ነበር። እንዴ አንዴ እህቷን እንዴ እህቷን ማለት የጠፋችውን ለማለት ፈልገው ነው ብዬ ለራሴ ጠይቄ ዝም አልኩ። እናም ልጄ በጣም ብቸኝነት ተሰምቷትም ነበር። ታዲያ በለቅሶ ጊዜ ስለተጎዳች በዛን የተነሳ ትታመም ጀመር። ልክ በታመመች በሳምንቱ ሐኪም ቤት ይዘናት ለመሄድ ስንነሳ እሷ አይሆንም ለብቻዬ እሄዳለሁ ብላኝ ብቻዋ ሄደች። ስትመለስ ግን በጥቁር ፌስታል በጣም የተፈለቀቀ ክኒን ይዛ መጣች። የምን ክኒን ነው ብለን የበሽታዋን አይነት ስንጠይቃት አትነግረንም። እሷ ስትፈጠርም ክኒን የሚባል ነገር መውሰድ አትወድም። እናም በጣም እየታመመች መጣች። በባዶ ሆዷ ነበር ብዙ ጊዜ መድኃኒቱን የምትውጠው። እናም እማዬ ተቃጠልኩልሽ እኮ እያለች አንዳንዴም ታለቅሳለች። እኔም አብሬያት አለቅሳለሁ። እናም አንድ ቀን ይህንን ወረቀት እኔን ፈልጎ የሚመጣ የሱፍ የሚባል ልጅ ይመጣል። እናም ለሱ ስጭልኝ፣ ግን እሱን እንደምትዩ እኔን ስትፈልግ ዱዓ አድርግልኝ በይው ብላኝ እኔን አቅፋ ታለቅስ ጀመር። እኔም አባብያት ምን ምን ትበያለሽ ስላት እሷም ከሱቅ ጁስ እንዳመጣላት ጠየቀችኝ። እኔም እሺ ብዬ ላመጣላት ወጣሁ። በመሀል እዛ ቆይቼ ስመጣ የኔ ሲሁ በዚህ በምታየው ቤት ውስጥ ብለው የጣራውን አንድ የተጋደመ እንጨት አሳዩኝ። እናም በዚህ ቤት ራሷን አንቃ ሩሃ ወጥታ አገኘኋት። ልጄ ተቃጥላ ሞተች። ልጄ በራሷ እጅ ካለ ርህራሄ ነፍሷ ላይ ጨከነች ብለው እሳቸው ሶብር አድርገው ሶብር ማድረግ እስከሚያቅታቸው ያለቅሱ ጀመር። እኔም እንባዬን እያፈሰስኩ ወረቀቱን እንደጨመቅኩ ይዤ ወጣሁ። ከእነዚሁ ቤት ከተመለስኩ አንድ ሳምንት ሆነኝ። ያለፉት ቀናቶች ፈታኝ ነበሩ። ሀይድንም አላገኘሁትም። እንደምንም ብዬ አሁን እየተጽናናሁ ነው። የሲሁን ደብዳቤ ለማንበብ ከፈትኩት። የሱፊ የኔ ፍቅር ብላ ጀመረች። የሱፊ የኔ ፍቅር ታውቃለህ፣ አንተ ስለኔ ያላወቅከው አንድ ነገር አለ። ሀኒ ወይም ሀናን የሀይሌ ፍቅረኛ የኔ የስጋ እህቴ ናት ይላል። ክፍል 22 የመጨረሻው ርዕስ ይቀርባል። ወዳችሁ ፈቅዳችሁ ስለምትከታተሉን ከልብ አመሰግናለሁ። ጀዛኩሙላህ ኸይረን።
እግር ባይኖር መሄጃ ወዳሻ ቦታ መንጎጃ፣ እንደ ልብ ባችል መራመድ የሱን ውሳኔ ግን ውደድ። እይታ ነስቶ ጨልሞ ዓለምን ባጣ።